ፕሮፌሰር፣ የኢትዮጵያን ታሪክ ስናነሳ የ3000 ዘመን ታሪክ አላት ይላሉ። አንዳንዶች 7000 ይላሉ፣ 6000 ይላሉ። እንደው የኢትዮጵያ ታሪክ ባንተ በፕሮፌሰር ጥናትና ምልከታ እስቲ የኢትዮጵያ ታሪክ ከየትኛው ይጀምራል?
3000 ሲሉ ምን መሰለ፣ ንግስተ ሳባ ከንጉስ ሰለሞን ልጅ ወልዳ፣ ቀዳማዊ ምኒልክን ወልዳ፣ እሱ ደግሞ የሰለሞንን ስርወ መንግስት ኢትዮጵያ ላይ ከመሰረተበት ጊዜ እስከነ አጼ ኃይለ ሥላሴ ከዛንን የተያያዝን የመጣንን እስከሚሉት እየቆጠሩ ነው እንጂ ከዛ በፊት የነበረውን ቆጥረው አይደለም። ለምሳሌ ኢትዮጵያውያኖች በሰነዶች ላይ ንጉሳችን ሲሉ ከጥፋት ውሃ በኋላ ሲቆጥሩ ኖህ አንድ ብለው ነው የሚቆጥሩት። አዳምና ሔዋንም ከኖሩ እሱ የማይኖርበት ምክንያት የለም። ልጃቸው በኋላ የመጣው ስንተኛ ትውልድ ነው እሱ? የተመዘገበውን ብናየው፣ ማለት በነገስታቱ ብንጀምር፣ የዛሬ 4350 ዓመት አካባቢ የነገሰ ንጉስ በጽሁፍ የተገኘ ነው የምልህ። ዚዮኔ የሚባል ነው። ዘውድ አልደፋም፣ ግን አገር ያስተዳድር ነበር ባለሙሉ ስልጣን ሆኖ። ከሱ ቀጥሎ የነገሰው እናትና አባቱ ኤባል ያሉት ሰብታህ የሚባለው፣ እሱ በደንብ ነግሶ የነገሰበት ቀንና ወር አመት ተመዝግቦ ቁጭ ብሏል። ከሱ ጀምሮ ስንቆጥር የኩሽ ዘመን ልንለው ያንን እስከ ኢትዮጵ ድረስ፣ ኢትዮጵ የዛሬ 4000 ዓመት ነው የኖረው። የኢትዮጵ 4000 ዓመት ነው። ከሱ በፊት 350 ዓመት ነበረ የኩሽ ስርወ መንግስት ማለት ነው። እና የኢትዮጵን ጀምረ፣ የኩሽን ጀምረ፣ የኢትዮጵን ጀምረ እስከ አፄ ኃይለ ሥላሴ ስቆጥር 4350 ዓመት ይመጣል። የነ ኖህን የነ ሉሲን ወይም የነ ድንቅነሽን ትተን ማለት ነው። ይሄ የተመዘገበ ነው ምነግርህ፣ የተጨበጠ። ይገርምሃል። እኛ ህዝቦቻችን በጣም የሚያኮሩ ናቸው የጥንት አባቶቻችንና እናቶቻችን። ለምን? መጻፍ የሚችሉ ህዝቦች ስለነበሩ በደንብ አድርገው መዝግበዋል ሁሉን። 6 ሰዓት እንኳን የነገሰ አንድ ንጉስ ነበረ። 6 ሰዓት ብቻ። እና ያ ንጉስ ለምንድን ነው 6 ሰዓት ብቻ የነገሰው? አይዙር ነው ስሙ መሰለኝ፣ አይዙር ይባላል። እና 6 ሰዓት ብቻ የነገሰው ህዝቡ የነገሰ እለት ወደውት እንንካው እንንካው ሲል የእሱ ዘበኞች ተከላክለው አይቻልም ብለው ሲገፏቸው ተዋቸው ህዝቦቼ ናቸው ይንኩኝ ሲል እየነኩት ምናምን ጨፈላልቀው ገደሉት እና ሞተ። ያ ደግ ጥሩ ሰው። እና ይሄ ሁሉ የተመዘገበ ታሪክ ያለን ሰው ነን እኛ። በዚህ እንኮራለን። እና ስለዚህ ታሪካችን ዝም ብሎ የመንደር ወሬ አይደለም። 100 ዓመት ነው ታሪክ ይላል። ይሄን 4350 ምን ልታረገው ነው? ተቀምጧል ተጽፎ።
ስለ መጽሐፈ ሄኖክ ምን ትለናል?
መጽሐፈ ሄኖክ እንግዲህ የተገኘው ረጅሙና ብዙ ዝርዝር ያለው እኛ ዘንድ ነው አሁን የተገኘው። ኖህ እንደሚታወቀው አርገዋል፣ ግን ለነ መቱሳላ ለልጆቹ ሰጥቷል። እነ መቱሳላ ደግሞ የኖህ አባት ነው አይደለ? ባልሳሳት። እና ኖህ መርከብ ሲገባ መጽሐፍቱ ይዞ ነው የገባው፣ የነሱን የነ ኖህን ሁሉ፣ ማን ነው የነ ሄኖክን፣ የነ መቱሳላን የሌሎቹንም ይዞ ገብቷል። ሲወርድ ደግሞ ለኩሽ ነው ያስረከበው። ኢትዮጵያ ኩሽ ሆናለች እያለ እያለ ነው ለኢትዮጵ አባት ኢየሩሳሌም ላይ ንጉሠ ነገሥት የካህን ካህን የነበረው፣ እንደ ኢትዮጵ የካህን ካህን የንጉስ ንጉስ የነበረው መልከ ጼዴቅ እና አብርሃም ሄደው ገዳ የሚያገቡለት፣ ገጸ በረከት የሚያገቡለት ትልቅ ሰው፣ የእሱ ልጅ የሆነው ኢትዮጵ ሁሉ ደርሶት መጽሐፍት ይዞ ሲመጣ ወደ ኢትዮጵያ፣ ኢየሩሳሌም ነበር የተወለደው። ወደ ግዮንን ጋር ለመድረስ አባይ አናቱ ላይ ሄዶ አባይ ላይ ሲሰፍር ብዙ መጽሐፍት፣ ካህናት እና ጥበብ ይዞ ነው የመጣው። እነዚህ ሁሉ መጽሐፍት አሉ የሄኖክም፣ እና በዚህ ምክንያት እኛ እጅ ሊኖር ችሏል። እና ሄኖክን ከእግዚአብሔር ጋር የሄደ ሰው ስለሆነ ያልሞተው እንደ አዳምና ሔዋን እንደ ሰባተኛ አያት ቅድመ አያቶቹ በእግዚአብሔር ላይ አላመፀም፣ ኃጢአት አልሰራም።
ስለዚህ እግዚአብሔር እንዲሞት አልፈለገም፣ ከነነፍሱ ወሰደው። አዳምና ሔዋንም ኃጢአት ባይሰሩ ከነነፍሳቸው ያርጉ ነበር። አየህ፣ ሞትን አመጡ እንጂ በጥፋት። እሱ ግን በጣም ከእግዚአብሔር ጋር ስለሄደ እግዚአብሔር ይሄን አልገለውም ብሎ እንዳውም ጥበቤንም የሰራሁትንም ዓለማት ላሳየው ሁሉንም ብሎ መልአክ ሩፋኤል መሰለኝ አዞለት ወስደውት አሳዩት ሁሉን ነገር፣ እግዚአብሔር የሰራውን ዓለማት ሁሉም ከዋክብቱን ተመልሶ መዘገበው በመጽሐፈ ሄኖክ ላይ። እና ከዚህ ነው ይሄ ነው መጽሐፉ።
እንደው መጽሐፈ ሄኖክን በአሁኑ ሰዓት እንግዲህ በዓለም ላይ በጣም እጅግ እየገነነ ያለ መጽሐፍ ነው። እንግዲህ ይህን የግዕዝ መጽሐፍ በመላው ዓለም የሚገኙ ጠበብቶች እያስተረጎሙና እየተመራመሩ በርካታ ጥበብ እየሰሩ እንደሆነ ይነገራልና በዚህ ረገድ እንደው አንተም ውጪም ስለምትኖር የተለያዩ ነገሮችንም ስለምትሰማና ስለምታይ በዚህ ረገድ ምን ያህል እውነት አለው ይሄ ነገር?
ምን መሰለ፣ እነዚህ ይህንን የሚፈልጉት እንዳውም ያ ጀምስ ብሩስ የተባለውም ኢትዮጵያ መጥቶ በልዑል ራስ ስዑል ሚካኤል ጊዜ ከሳቸው ተወዳጅቶ ምን ብሎ ይዟቸው ከሄዱት መጽሐፍት ሁለት መጽሐፈ ሄኖክ ነው። እና አንዱን ስኮትላንድ ነው፣ Scottish ነው እሱ፣ እዛ library ያደረገ፣ አንዱን ደግሞ ፓሪስ ውስጥ ተወው ይመስለኛል። እና አሁን እነሱ እሱ ምን ነበረ፣ ይሄ ሰው የፍሪሜሰን ነበረ። እና እነሱ የሚያምኑት በሌላ እምነት ነው።
ፍሪሜሰን ይሄ አሁን ለምሳሌ 666 ወይም ኢሉሚናቲዝም ከሚባለው።
አዎ። እና በዛ ስለሚያምኑ መጽሐፈ ሄኖክ ላይ ስለ ወደቁ መላእክት የተጻፈ አለ። ስለነ ሉሲፈር፣ ስለነ አዛዜል ምናምን የሚባሉ ጥንት የእግዚአብሔር አገልጋይ የነበሩ በኋላ አምፀው በማመጻቸው ሳጥናኤል ወይም ሉሲፈር በእንግሊዝኛ የሚሉት አሳስቷቸው ከሶስት መላእክት ውስጥ አንዱን አሳምኖ ከእግዚአብሔር ገንጥሎ ወሰደ። ሁለት ተረፉለት ለእግዚአብሔር እና ሊቀ መላእክትም ተረፉለት እንደ ሚካኤል፣ ገብርኤል፣ ሩፋኤል፣ ሳቁኤል፣ ፋኑኤል፣ ራጉኤል የሚባሉት እነዚህ ተረፉለት ለእግዚአብሔር እና ሌሎች መዓት መላእክት ተረፉለት። ጥቂቶቹ ተባረሩ አይደለም። እና ሄኖክን ተማጸኑት እነዚህ የወደቁ መላእክት። ምን አሉት? ሄኖክ ሆይ አንተን ፈትነንህ አልቻልንህም፣ አንተ ጻድቅ ነህና ወደ እግዚአብሔር ዘንድ ሄደህ እባክህን እንዲምረን ያጠፋነውን ጥፋት ተማጠንልን አሉት። እና ሩህሩህ ስለነበረ እሺ ብሎ ወደ እግዚአብሔር ጸልዮ መልአክ መጥቶ ወሰደው። በኋላ እግዚአብሔር ተደነቀ። እንዴ አንተ ሄኖክ ሆይ ለምን መጣህ እኔ ዘንድ አለው። አቤቱታ ይዤ። የማንን? የወደቁትን መላእክት አቤቱታ ይዤ ነው። እና የነ ሳጥናኤልንና የነ አናንኤል የሚባሉ ነበሩ እና እነዚህን የመሳሰሉትን ይዤ ነው አለው። ሲለው እንዴ መልአክ ነው እንጂ ወደ ሰው ሄዶ የሚያማልድ ሰው ደግሞ የወደቁ መላእክት አማላጅ ሆነን? ይገርማል። ግን ንገራቸው ለነዚህ ለወደቁ መላእክት የሰውን ልጅ ያልሆነ አስማትና ያልሆነ ነገር አጋንንት መጎተት ብዙ ነገር እኔ የፈጠርኩትን እንዲያበላሹ ያደረጋችሁት ብዙ በጥፋት ላይ ጥፋት ስለደራረባችሁ በተለይ እንትና ይሄንን መተት ምን ስላስተማራችሁ አትማሩም፣ በፍርድ ቀን በእሳት ባህር ትጣላላችሁ በላቸው። እስከዛ ግን ይኖራሉ እና ብለህ ንገራቸው አለው። ተመልሶ ነገራቸው። ተስፋ ቆረጡና አይ እንግዲህ ማንማር ከሆነ በቃ እሳት ባህር እስከምንገባ ዓለምን እናጠፋታለን፣ የሰው ልጅ ሁሉ እናጠፋለን ብለው ተነሱ። እና የኖህ ጥፋትም የመጣው እነሱ ባሳሳቱት ስህተት እነዚህ ነፊለም የተባሉ ተወልደው ግዙፋን ነበሩ። ይሄ መጽሐፍ ቅዱስም ላይ አለ። ሙሴ ትንሽ ጠቅሶታል፣ ግን ከኛ ከዣንሸዋ መጽሐፍ ላይ ነው ይህንን የገለበጠው። ባጭሩ ነው ግን የተናገረው። እኛ ላይ ይህን የሚያህል ዝርዝር አለ። እና ይሄንን ነገር ጥበብ ስላወቁ እነዚህ ፍሪሜሰን የተባሉት ከእነሱ ጋር የተያያዘ ከወደቁት መላእክት ጋር የተያያዘ ነገር በዛ ውስጥ ዝርዝር ስለተገኘ እና ኖህንም እግዚአብሔር አስሯቸው ነበር ብዙዎቹን እግዚአብሔር ከጥፋት ውሃ በኋላ። በኋላ የኖህን ልጆች ማሳሳት ፈልገው ወደ እግዚአብሔር አቤቱታ አቅርበው እባክህን ካሰርከንማ አንተን የማይወዱህን ሰዎች እንዴት እንፈትናቸው?
ፍቀድልን እንድንፈትናቸው የሚጠሉህን ወደ እኛ እንድንወስዳቸው ሲለው ትንሽ እንዳውም ለቀቀላቸው ይላል መጽሐፈ ሄኖክ ላይ ይመስለኛል ያነበብኩት። እና አሁን ያሉት የተለቀቁ አሉ። በእግዚአብሔር ፍቃድ ነው። ግን ይሄ ሁሉ ለምን እሱን የሚጠሉትን የማይፈልጉትን እነሱ ተፈታትነው ልክ እነሱም ላይ እንደረበሹት የሚረብሸውን ሁሉ ሊወስዱ ፈቅዶላቸዋል። እኔ ፈጥሬው ካልፈለገኝ ሰውም በግድ ገነት ግባ ወይ መንግስተ ሰማይ ብዬ አላስገድድም። እኔ የነጻ ፍቃድ ስለሰጠሁት ይህንን ስለፈጠርኩት ደስ ብሎት የሚቀበለኝ ካለ ይቀበለኝ፣ ያምልከኝ። ካልፈለገኝ እናንተን ከሆነ የሚያመልክ የሚከተል በመተት በጥንቆላ በምን የእናንተ ነው ብሎ ፈቅዶላቸዋል። በዚህ ምክንያት ይህንን ስለሚያውቁ እነዚህ Freemasons እና የመሳሰሉት በጣም አተኩረዋል መጽሐፈ ሄኖክ ላይ እና ለእኩይ ዓላማ ነው እንጂ ለሌላ አይደለም። እነሱ የሚፈልጉት እንደኛ የእግዚአብሔርን ጥበብና ስራ አይተን እሱን እንድናመልከው አይደለም።
እንደው አሁን ወደዚህኛው ቀጣይ መጽሐፍ እንሂድና ስውሩና ያልተነገረው የአይሁዳውያንና የኢትዮጵያውያን ታሪክ የሚል መጽሐፍ ጽፈሃል ፕሮፌሰር ፍቅሬ። በዚህ እንግዲህ መጽሐፍ ላይ ምን ለመናገር ወይም ምን መልእክት ለማስተላለፍ ነው ይሄ መጽሐፍ ትኩረቱ ያደረገው?
ከእግዚአብሔር በታች እስራኤልን በእግር ያቆምን እኛ ኢትዮጵያውያን ነን። እስራኤልን በእግር ያቆምን፣ አዎ። ከ4000 ዓመት ያህል ከእነሱ ጋር ግንኙነት አለን። ይህም ግንኙነት የተፈጠረው አብርሃም ለመልከ ጸዲቅ በኢየሩሳሌም ላይ ሄዶ አስራት ሲሰጥ አብርሃምን ይባርከው ነበር መልከ ጸዲቅ። ለምን? የንጉስ ንጉስ የካህን ካህን ስለሆነ። አብርሃም ግን አንድ ከርታታ በእግዚአብሔር የሚያምን ጥሩ ሰው ነበረ እንጂ ንጉስም አደለ ምንም አይደለም። ገባ? በድንኳን የሚኖር ምስኪን ነበረ። ግን እግዚአብሔር ስለሰማ እግዚአብሔርን የሚለውን ስለታዘዘ እንደ ጻድቅ ቆጠረው እግዚአብሔር። የሚበልጠው ግን መልከ ጸዲቅ ነበረ። የካህን ካህን ነው፣ የንጉስ ንጉስ ነው። ስለዚህ የኢትዮጵ የመልከ ጸዲቅ ልጅ ኢትኤል ነበር ስሙ አገሩ ላይ። ኢት ማለት ስጦታ ነው በሱባ ቋንቋ። ኤል እግዚአብሔር ነው። ኢትኤል ማለት እግዜር ሰጠኝ ወይ የእግዜር ስጦታ ማለት ነው። ኢትዮጵያ መጥቶ ስሙ ተቀይሮ ዮፕ የሚለውን ቢጫ ወርቅ የእሱ ልጆች ነቢዩ ሲወለድ ኢየሱስ ሲወለድ ስለሚወስዱ ስም ኢትዮጵ ይባል ብሎት እግዚአብሔር የምታስተዳድረውም ሀገር ኢትዮጵያ ይባል ብሎ ሲሰይም እግዚአብሔር ያን ሰዓት ኢትዮጵያ ላይ ሳለ ሶስት ሴቶች ወልዶ ነበር። ሁለቱ አንዷ ከቀጡራ ከተባለችው ሚስቱ አብርሃም የወለደው ሳራ ሞታ ቀጡራ የምትባል አግብቶ ልጁ ምድያም የሚባል አንዷን ልጅ ማይከ መሰለኝ ስሟ የኢትዮጵ ልጅ እሷን አገባ። ሁለተኛውን ልጁን ደግሞ የእሱ የወንድሙ ልጅ የሎጥ ልጅ አገባት። ሲያገባ ከእስራኤል እንግዲህ ከአብርሃም ዘር ጋር የኢትዮጵ ዘር ተደባለቀ ማለት ነው። በደምና በስጋ ጥንት ከ4000 ዓመት በፊት ከዛ ጊዜ ጀምሮ ይሄ ግንኙነት ነበር። አብርሃምም መጥቶ ኢትዮጵያ ውስጥ ኢትዮጵን ሊጠይቅ አማቹን የኖረበት ዘመን እንዳለ record ኦች አሉን። አብርሃም ራሱ ኢትዮጵያ ውስጥ እንደኖረ እና ይሄ በመሆኑ ከዛ ጊዜ ጀምሮ በእስራኤል እና በኢትዮጵያ መሀል ግንኙነት አለ። በኋላ ሙሴ ላይ ታየ አግብቶ ኢትዮጵያዊቷን። ከዛ በሱ ዘመን የእሱ ደግሞ የሙሴ ልጆችም እና ከሙሴ የሙሴ አማች ማለት የሙሴ ሚስት ወንድም አባ ብሔር ይባል ነበረ። እሱ ያስተምር ነበር እስራኤሎችን ከባርነት ከወጡ በኋላ ሙሴን እያገዘው ስለ እግዚአብሔር ትምህርት ያስተምራል። ምክንያቱም የመልከ ጸዲቅ ዘር፣ የኢትዮጵ ዘር፣ የዮቶር አብ የምድያም ካህን በኢትዮጵያ የኢትዮጵያ ግዛት የነበረችው ምድያም ካህን ዮቶር አብ የእሱ ልጅ ስለሆነ እሱም ያውቃል ስለ እግዚአብሔር ስነ መለኮትን ያውቃል። አይሁዳኖች አያውቁም። ሙሴ ያችኑ አስርቱ ትእዛዝ ነው የሰጣቸው እንጂ ሌላውን ስለማያውቁ ያስተምር ነበር ይሄ ኢትዮጵያዊው። እና እንዳውም ሊነግስ እሱ ተራው ደርሶ ሲመጣ ሙሴ እግሩ ላይ ወድቆ አትለየኝ፣ አንተ ከሄድክ እኔ እንዴት ሆናለሁ? ወደ ኢየሩሳሌም መንገዱንም አንተ ነው የምታውቀው፣ ዓይናችን ትሆናለህ፣ ከምናገኘው መሬት ብዙ እንሰጣለን፣ አትሂድብን ሲለው አይ ተራዬ ነግሷል፣ መንገስ አለብኝ፣ እግዚአብሔር አንድ አምላክ ስለማናመልክ እመለስ ይሆናል ብሎት እሱ ሊሄድ ሲል ወደ ኢትዮጵያ ቀይ ባህርን የከፈለበትን በትርና አስርቱ ትእዛዝ ሌላ ጽላት አስቀርጾ ሰጥቶት ኢትዮጵያ አምጥቶ የሳባ ከተማ ዋሻ ውስጥ ነበር። የሳባ ከተማ ሲጠፋ ነው የጠፋው አብሮ። እና ይሄ ሁሉ ግንኙነት በዛ ጊዜ እሱ ደግሞ ከነሱ ውስጥ የአባ ብሔር የቢንያም ነገድ የሆነች አንዲት ሴት አግብቶ ነበረ። እንትን አሚን የሚባል ሰው ልጅ አግብቶ ነበር። ሩት አሚን ትባል ነበር ልጅቱ። እሷን አግብቶ አይሁዳዊት ልጅ ወልዶ ነበር፣ ኢትዮጵስ ሁለተኛው ሶስተኛው የሆነውን። ስለዚህ እሱ ሊነግስ ሲመጣ ይሄ አባ ብሔር ብዙ አይሁዳውያን ለመጀመሪያ ጊዜ ተከትለውት ከዛ ከበረሃውን ጥለው ወደ ኢትዮጵያ መጥተው ሰፍረዋል። አሁን ሰው የሚመስለው የፈላሾች ብቻ በኋላ የመጡት ነው የሚመስለው። የመጀመሪያው ሰፈራ ኢትዮጵስ ጋር የመጡት ናቸው። ይሄም ሙሴ በሕይወት እያለ ማለት ነው። ለእነሱም ብዙ ቦታ በኢትዮጵያ empire ላይ ግዛት ላይ ሾሟቸዋል። ይሄው ኢትዮጵስ ሶስተኛው እና ከዛ ጊዜ ጀምሮ በኋላ ደግሞ በባቢሎን ስደት ጊዜ እንትን ማን ነው ከዛ በኋላ ደግሞ ከ500 ዓመት በኋላ ቀዳማዊ ሚኒሊክ አባቱን ጠይቆ ሲመለስ 14 ዕድሜው እስከ 17 የእስራኤልን ትምህርትና ሁሉ ተምሮ ይዞ የመጣቸው አጋዚያን የተባሉት እነሱ ደግሞ ሁለተኛ ፍሰት ናቸው ማለት ነው። የመጨረሻው በባቢሎን ስደት ጊዜ የዛሬ 2450 ዓመት ሲባረሩ ኢራክ ዛሬ የምንላቸው እነ ናቡከደነጾር ወይም ባቢሎን የጥንት ሄደው በባርነት ሲይዟቸውና ሲያስሯቸው በሰንሰለት ያመለጡት ኢትዮጵያ ገብተው ተቀላቅለዋል። አይሁዳም ማለት ነው። ይሄ አይሁድ ሃይማኖትን ይዘው እና ይሄ ሁሉ ተደምሮ ረሃብ ሲገባ ሁሉ የኢትዮጵያ ንጉሠ ነገስታት ይልኩላቸው ነበር። ነቢዩ ኢሳያስም ኢትዮጵያ ውስጥ 3 ዓመት እንደኖረ መረጃ አለ። ኢየሱስ ክርስቶስ ራሱ 3 ዓመት እንደኖረ መረጃዎች ተገኝተዋል። እና ኢየሱስ ክርስቶስ በኢትዮጵያ የሚል መጽሐፍ በእኛም የተገኘ አለ። መሪ ራስ የጻፉት ከግዕዝ ብራና ተርጉሞ፣ አንድ ፈረንጅም ሄዶ በደንብ research አድርጎ Jesus in Ethiopia የሚለው የጻፈው አለ። እና ይሄ ሁሉ ጋር የተያያዘ ከአይሁዳውያን ጋር ሲቸገሩም ሲሰደዱም የምንረዳቸው እኛ ስለሆን በግብፅ እንኳን የኢትዮጵያ ግዛት ውስጥ ማርያም፣ ቅዱስ ዮሴፍ እና ቅድስት ማርያም እና ኢየሱስም ጥገኝነት ያገኙት እኛ ግዛት ነው። ለምን ግብፅ ለሁለት ተከፍላ ነበር፣ የሮማና የኢትዮጵያ ተብሎ። የኢትዮጵያ ወደ ሮማ ከሮማ አምልጠው ነው የሄዱት የመጡት ወደ ግብፅ። ወደ ሮማ የግብፅ ክፍል ካይሮ አካባቢ ወደ ነበረው ቢሄዱ ይያዙ ነበር። ስለዚህ ወደ አስዋን እና ወደ ሱዳን ቅርብ የነበረው የኛ ነበረ ግብፅ። ጥንት ሁሉም የኛ ነው፣ ግን ቤተሰብ ተከፍሎ ተራብሾ ግማሹን አተነው ነበርና ሮማውያኖች ከግሪኮች ተረከቡት እና ግሪኮችንም እኛ ፈቅደን ነው Alexander the Great የያዘው። ኢትዮጵያዊት አግብቶ ንግስት እሷ ነች። እንዳውም
ማናት ኢትዮጵያዊ?
ኒቆላስ ህንደኬ ኒቆላስ የምትባል እሷን አገባ። ይሄ ደግሞ ሌላ ታሪክ ነው። እሱ ሊሰልል ኢትዮጵያ ገብቶ ያዘችው። ፎቶግራፍ አስላ ሲገባ በኢትዮጵያ ወሰን ላይ አስያዘችውና እስረኛ አረገችው። ለምን እንዴት ነው የሚያሸንፈው ሀገሩን ሁሉ ወንዱን ሁሉ ይሄ ሰውዬ ብላ ስትጠይቅ አልባሌ ልብስ ለብሶ ከጦር አበጋዞቹ ጋር በየአገሩ ሄድና ሰልሎ መረጃ አምጥቶ እንደገና ስለሚወጋ ነው ሲሏት ጊዜ አሀ እንዲማ ከሆነ እኛ border የኛ ጥሶ የእኛን ድንበር ኬላ ሲሄድ እንዲያዝ ብላ ስዕሉን አስላ በየቦታ ገዝታ ያለውንም ሁሉ በየኢትዮጵያ ኬላ አስደርጋ አልባሌ ለብሶ ሲገባ ተያዘና እስረኛ ሆኖ ሲቀርብ አባበላትና አንቺም ከሴት ጀግና ነሽ እኔም ከወንድ ዓለምን አብረን እንግዛ ላግባሽ ብሎ አገባት። እና በዚህ ጊዜ የኢትዮጵያ ንጉሠ ነገሥት አክሱም ላይ አፄ ዋዜባ ነበረ። እሱ ሊወጋው ሲመጣ ቶ አግብቼዋለሁ ዘመድነን እና አሁን ግብፅን እንልቀቅለት የእኛ ነበር ከኛ እጅ አምልጦ በጉልበቱ ነው የነጠቀው ከፐርሺያኖች ላይ። ስለዚህ እሱ በቃ ባሌ ነውና ብሎ ሄዶ እዛ የያዘው ግብፅ ክፍል አሁን አሌክሳንድሪያ የሚባለው በስሙ ያስጠራው አካባቢ ህዝቡ አንቀበልህም አለው። አንተ አንድ ግሪክ ምንድን ነህ አለው። ኢትዮጵያዊቷን ነው እኛ የምናውቀው ሚስቴ ነች የምትላትን ሲሉት እሷ የኢትዮጵያ ዘውድ አሰርታ ሄዳ እሷ ዘውዱን ራሱ ላይ ስታጠልቅለት ያኔ ህዝቡ ሆ ብሎ በቃ ደስ ብሎ ተቀብሎት ተገዛለት። እና እንግዲህ ብዙ ነው ታሪካችን። ለማንኛውም ከዚህ ጋራ የተያያዘ ታሪክ አለ እና አይሁዳውያንን አስመልክቶ ከኛ ጋር የተያያዘ ነው እጅግ ታሪካቸው። ብዙ ውለታ ውለንላቸዋል። ለምሳሌ ከባቢሎን ስደት ከ70 ዓመት በኋላ ከባርነት ሲመለሱ እዝራና ዘሩባቤል የፈረሰውን የሰለሞንን ቤተ መቅደስ ሲያድሱ መጽሐፍ ቅዱስ የለም፣ ምንም የለም፣ መጽሐፍ የለም። በምን ይጀምሩት? ሲያጡ ጊዜ ምን አደረጉ? ወደ ኢትዮጵያ አጼ ደንቀዝ የሚባል ነበር። ለሱ ጽፈው እባክህን መጽሐፍት የለንምና ስጠን ብለውት እሱ በግዕዝ የነበረውን ወደ ዕብራይስጥ አስተርጉመው ላኩላቸው። እዚህ መጽሐፍ ውስጥ እኔ መጽሐፍ ውስጥ የተሰወረውና ያልተነገረው የአይሁዳውያንና የኢትዮጵያውያን ታሪክ የሚለው ውስጥ የመጽሐፉን ዝርዝር አለልህ ምን እንደላክንላቸው። መጽሐፍ አዳም ሁሉ የሚባል አዳም ጻፈው የሚባል ሁሉ ነው የላክንላቸው። እና እነሱ ከኦሪት ዘፍጥረት እስከ እዝራ በፊት የነበሩት ጠፍተውባቸው ነበረ። ስለዚህ ከኛ ተላክላቸው። በኋላ እዝራ የራሱን ጨምረና ሄደበት። ግን ለእኛ ዋጋ ላለመስጠት ምን ተብለው ያስወራሉ እነሱ ወይም ሌሎች የሀገራቸውን ክብር የማይፈልጉ ኢትዮጵያውያን ምን ብለው ያስወራሉ? ለእዝራ በራእይ ታይቶት ያን ሁሉ የጠፋውን መጽሐፍ በአንድ ሌሊት ወይም በተወሰነ ጊዜ በቃ ገልጦለት ጻፈ እያሉ ያልሆነ ነገር ያወራሉ። ለእኛ ዋጋ ላለመስጠት ነው። ግን ሀቁ ይኸው አፍጦ እዚህ ውስጥ ዘርዝሬባቸዋለሁ እኔ ከኛ የወሰዱትን መጽሐፍት። ስለዚህ በብዙ አቅጣጫ እንዳልኩ ስጀምር ከእግዚአብሔር በታች በእግራቸው ያቆምናቸው እኛ ስለሆን ጥገኝነትም በኢትዮጵያ empire ማለት የኢትዮጵያ empire ወይም ግዛት ስንል እንዳልኩ ይሄን አረብን ሁሉ middle መካከለኛው ምስራቅ ይሄዳል እና እነሱ ሲሰደዱ ወደ ግብፅም ያለው የኢትዮጵያ ክፍል ነበር የሚሸሹት። በየመንም ወደኛው ሁሉ ዘመዳሞች ነን ብለው ስላሰቡ ኢትዮጵያን በዛ ጊዜ ከአብርሃም በኢብራሂም የሚባለው በቁርአን የእሱ ጋር የተያዘ ዝምድና አለን ኢትዮጵያውያኖች ስለሚባል ይሄ የሁሉም ኢትዮጵያዊ ነው። እንግዲህ ኢብራሂም ወይም አብርሃም የሚባለው የአረቦችም አባት ነው በእንትና በኩል በልጁ በእስማኤል በኩል አይደለ። በወዲህ ደግሞ የይስሐቅ ነው በአይሁዳውያን በኩል ደግሞ ግን አብርሃም ነው የሁሉም አባት የሚሆነው የአረቦችም የእስራኤልም። የሚገርምህ ነገር እሱ አንድ ሰው ነው እና ከዛ ጊዜ እኛም ጋር እንግዲህ ተዛምደናል አልኩ በስጋ እና ከእንደዛ ነው የሚጀምረው። ይሄ ታሪክ የኢትዮጵያ ሁሉ ታሪክ ነው። በሃይማኖት የአንዱ ሃይማኖት ወይ የዚያ ብቻ አይደለም። የሁሉም ኢትዮጵያን ታሪክ ከክርስትና በፊት የነበረ ከ2000 ዓመት ቀድሞ ከክርስትና ሃይማኖት በፊት የነበረ ሁኔታን ታሪካችን ነው። የሁላችንንም ኢትዮጵያን የሚነካ ታሪክ ነው። ብንወደውም ብንጠላውም ብንፈልገውም ባንፈልገውም ሀቅ ነው። የታሪክ ሀቅ እንደዚህ አይነት ነገሮች ሆነዋል።
ይህኛውን መጽሐፍ የአማራና የኦሮሞ እውነተኛ የዘር ምንጭ የሚለውን መጽሐፍ በኢትዮጵያ ውስጥ በወጣበት ጊዜ በርካታ ውዝግቦችም ተነስተው ነበረ። ከዛ ደግሞ መጽሐፉንም ከገበያ ላይ ሁሉ የመነሳት ነገሮች ነበሩ እና ምን ተሰማ በዚህ ሰዓት? ከዛ ጋር ደግሞ ተያይዞ ኢትዮጵያ በርካታ ብሔር ብሔረሰቦች የሚኖሩባት ሀገር ብትሆንም ፕሮፌሰሩ ግን የጻፉት በአማራና በኦሮሞ ላይ ብቻ ትኩረት አድርገው ነው ለሚሉ ሰዎች ምላሽህ ምንድን ነው ፕሮፌሰር?
የዛሬ 3600 ዓመት የኖረ ሰው ጂማ፣ ማጂ፣ መንዲ፣ መደባይ የሚባሉ ልጆች ወልዶ ማጂ አማራ ወይም ማራ የተባለውን ወልዶ አንድ ዘር ለአማራ አሁን ኦሮሞ አጎቱ ነው። የአማራ ማነው የኦሮሞ አባት ደሸት ደግሞ ለአማራ አያቱ ነው። እና በባህልም በምንም በጋብቻም አብሮ በመኖርም በጣም የተቀራረቡ ናቸው ሁለቱ። እና ሁለቱ ሲጣሉ ሌላውም ይጎዳልና ሁለቱስ ለምን አላግባብ ደም ይፋሰሳሉ በሚል ነው እንደነገርኩ ባለፈው ጊዜ እንዳልኩት ይሄን የጻፍኩት። ስለዚህ የፍቅርና የሰላም መጽሐፍ ነው። የሚያዝበት ምክንያት ሊገባኝ አልቻለም ነበር። ግን እግዚአብሔር ይመስገን ተለቀቀ መጨረሻ ላይ እና ይሄ ነው። ሌላው ደግሞ ለምን ስለ ሁለቱ ስላልከው እንዳልኩ ሁለቱ እየተጣሉ የነሱ ዳፋ ወይንም ጠንቅ ወይም ጦስ ለሌላው ተርፎ ኢትዮጵያ ሰላም ስለማታገኝ ሁለቱ ሰላም ካገኙ ግን በቁጥራቸውም ብዙ ስለሆነ ለኢትዮጵያ ይበጃታል የሚል በቀና አስተሳሰብ ከዛ የተነሳ ነው ይህንን የጻፍኩት። ትኩረቴ ደግሞ ሁለቱ ላይ ባልኩ ምክንያት ነው። ግን ስለ ሌሎቹም እግረ መንገዱን ተጠቅሷል። ትኩረቱ ግን እዛ ላይ አልነበረም። አሁን እዚህኛው ላይ የተሰወረና ያልተነገረ ኢትዮጵያና የይሁዳውያን ታሪክ የሚለው ደግሞ የሁላችንንም የኢትዮጵያኖችን የሚነካ ነው። ስለዚህ በዚህ ምክንያት ነው እንጂ በሌላ ምክንያት አይደለም። ወደፊት ምናልባት የሁሉንም ኢትዮጵያ የሚጠቅስ አጭር መጽሐፍ ሁሉም ሰው ቶሎ ቶሎ ሊያገላብጠውና ቤቱ ጠረጴዛ ላይ መደርደሪያ ላይ አድርጎ እያነሳ የሚያነባውን ልጽፍ እችላለሁ ጊዜ ካገኘው እና ይሄ ነው ምክንያቱ ባጭሩ።